አድማጮች፣ ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። የኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ከጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ ጋር ተነጋገሩ። ጢሞቴዎስ ከኦማር ጌሌ ጋር ዛሬ ጅቡቲ ውስጥ የሁለቱን ሀገራት ግንኙነትና ትብብር ማጠናከር በሚቻልበት ሁኔታ ላይ መምከራቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱትን ስምምነት በቅርብ እየተከታተሉ እንደሚገኙ ጽሕፈት ቤታቸው አስታወቀም። ቻዳውያን ዛሬ የፓርላማ ተወካዮቻቸውን ሲመርጡ ዋሉ። ለ181 ሰዎች ህልፈት ምክንያት የሆነው የደቡብ ኮሪያው የአውሮፕላን አደጋ በወፎች መንጋ ምክንያት ሳይከሰት እንዳልቀረ ባለሙያዎች አመለከቱም። መነሻዋን ከሰሜናዊ ፈረንሳይ ያደረገችና ስደተኞችን ጭና ወደ እንግሊዝ ልትሻገር የሞከረች ጀልባ በደረሰባት አደጋ በትንሹ ሶስት ሰዎች ሞቱ። ሌሎች በርካቶች ላይ ጉዳት ደርሷል። ዜናውን በዝርዝር። የኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ከጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ ጋር ተነጋገሩ። የውጭ ጉዳይ ሚኒስትሩ ከኦማር ጌሌ ጋር ጅቡቲ ውስጥ የሁለቱን ሀገራት ግንኙነት እና ትብብር ማጠናከር በሚቻልበት ሁኔታ ላይ መምከራቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ባለስልጣናቱ በተለይ 17ኛው የኢትዮ ጅቡቲ የጋራ የሚኒስትሮች ኮሚሽን ስብሰባ ላይ ትኩረት በተሰጣቸው ጉዳዮች ላይ አጽንኦት መስጠታቸውን ሚኒስቴሩ አመልክቷል። ከውጭ ጉዳይ ሚኒስትር ጌዲዮን አስቀድሞ የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድም ከእስማኤል ሐሰን ጉሌ ጋር መነጋገራቸውን የሶማሊያ መንግስት የሚቆጣጠረው ሶና የዜና ወኪል ዘግቧል። ኢትዮጵያ የወደብና የባህር በር የሚያስገኝላትን ስምምነት ከራስ ገዟ ሶማሌላንድ ጋር ከተፈራረመች ወዲህ ጅቡቲ የታጁራ ወደቧን አልምታ ኢትዮጵያ እንድትገለገልበት መጋበዟ ይታወሳል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱትን ስምምነት በቅርብ እየተከታተሉ እንደሚገኙ ጽሕፈት ቤታቸው አስታወቀ። ፕሬዚዳንቱ ስምምነቱ በአፍሪካ ቀንድ ቀጠና ጸጥታና መረጋጋት ለማስፈን አስተዋጽኦ ያበረክታል የሚል ተስፋ እንዳላቸው ተገልጿል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሐሰን ሼህ መሐመድ በአንካራ ተገናኝተው ወደፊት ለመደራደር የደረሱበት ስምምነት ከዓለም አቀፍ ሕግ መርሆች ጋር የተስማማ ይሆናል ብለው እንደሚጠብቁ ለፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መንገራቸውን በጽሕፈት ቤታቸው በኩል የወጣ መግለጫ ይጠቁማል። አልሲሲ በጉዳዩ ላይ ለመጀመሪያ ጊዜ በይፋ አስተያየት የሰጡት ትናንት ቅዳሜ ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር በስልክ በተነጋገሩበት ወቅት ነው። ከግብፁ ፕሬዚዳንት በስልክ የተነጋገሩት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ባለፈው ሳምንት ወደ ኢትዮጵያ አቅንተው ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው አይዘነጋም። ሁለቱ መሪዎች ባወጡት የጋራ መግለጫ መሰረት በቱርክ አመቻችነት ድርድሩ በመጪው የካቲት ይጀመራል ተብሎ ይጠበቃል። ሀገራቱ ድርድሩን በ4 ወራት ውስጥ አጠናቀው ለመፈራረምም እቅድ አላቸው። ቻዳውያን ዛሬ የፓርላማ ተወካዮቻቸውን ሲመርጡ ዋሉ። የአገሪቱ ተቃዋሚ ፓርቲዎች ያልተሳተፉበት ምርጫው የፕሬዚዳንት መሐመድ ኢድሪስ ዴቢ ወደ ህገ መንግስታዊ ስርዓት የሚያደርጉትን ሽግግር አቅም ሳይፈጥርላቸው አይቀርም ተብሏል። የቀድሞ ፕሬዚዳንት ኢድሪስ ዴቢ ልጅ የሆኑት ማህማት ከ3 ዓመታት የሽግግር ጊዜ በኋላ በአነታራኪ ምርጫ ባለፈው ዓመት ግንቦት ወር ነበር የአገሪቱ ፕሬዚዳንት መሆናቸውን ያረጋገጡት። በሀገሪቱ በ10 ዓመታት ጊዜ ውስጥ ለመጀመሪያ ጊዜ በተደረገው የህግ አውጪዎች ምርጫ ላይ እንደማይሳተፉ የተቃዋሚ ፖለቲካ ኤስኤምቲ መሪና ሌሎች በርካታ ፓርቲዎች አስታውቀዋል። ዛሬ ከማለዳው ጀምሮ በተሰጠው የድምፅ አሰጣጥ ስነ ስርዓት የከተማና የክልል መስተዳድሮች አባላት ምርጫ ተካሂዷል። ውጤቱም ከ2 ሳምንታት በኋላ ይፋ ይደረጋል ተብሏል። የምዕራባውያን ጠንካራ አጋር የነበረችው ቻድ ሽብርተኝነትን ለመዋጋት በሚል ከፈረንሳይ ጋር የነበራትን ወታደራዊ ትብብር አፍርሳለች። በተጨማሪም ከቀጠናው ህብረ ብሔራዊ ወታደራዊ ትብብር ራሷን ልታገል እንደምትችልም አስጠንቅቃለች። ለ181 ሰዎች ህልፈት ምክንያት የሆነው የደቡብ ኮሪያው የአውሮፕላን አደጋ በወፎች መንጋ ምክንያት ሳይከሰት እንዳልቀረ ባለሙያዎች አመለከቱም። በአውሮፕላኑ የበረራ መስመር የወፎች መንጋ መከሰቱን የበረራ መቆጣጠሪያ ክፍል ለአብራሪው ካሳወቀ በኋላ አደጋው መድረሱ ተገልጿል። ባለ አንድ ሞተሩ ቦይንግ 737 800 አውሮፕላን ከበረራ መስመሩ ውጪ ማረፊያ ባልነበረበት አካባቢ ለማረፍ ሲሞክር መከስከሱንና በእሳት መጋየቱን በማህበራዊ መገናኛ ገጾች ሲንሸራሸሩ የነበሩ ተንቀሳቃሽ ምስሎች አመልክተዋል።
አውሮፕላኑ ከታይላንድ ወደ ደቡብ ኮሪያ ይበር እንደነበርም ተገልጿል። በአደጋው የበረራ ሰራተኞችን ጨምሮ አውሮፕላን ውስጥ የነበሩ 181 ሰዎች በሙሉ ሕይወታቸው አልፏል። አውሮፕላኑ ለመከስከሱ በእርግጥ በወፎች መንጋ ተመትቶ ይሁን ወይም ሌላ ምክንያት ተጨማሪ ምርመራ እንደሚያስፈልግ የሀገሪቱን ባለስልጣናት ጠቅሶ ሮይተርስ ዘግቧል። ደቡብ ኮሪያ በአደጋው ምክንያት ለጠፋው የዜጎቿ ሕይወት የ7 ቀናት ብሔራዊ ሐዘን አውጃለች። መነሻዋን ከሰሜናዊ ፈረንሳይ ያደረገችና ስደተኞችን ጭና ወደ እንግሊዝ ልትሻገር የሞከረች ጀልባ በደረሰባት አደጋ በትንሹ ሶስት ሰዎች ሞቱ፣ ሌሎች በርካቶች ላይ ጉዳት ደረሰ። ዛሬ ማለዳ ወደ እንግሊዝ ለመድረስ በጉዞ ላይ በነበረችው ጀልባ ላይ ለደረሰው አደጋ በባህር ላይ የነበረው መጥፎ የአየር ሁኔታ ምክንያት ሳይሆን እንዳልቀረ የፈረንሳይ ድንገተኛ አገልግሎት አስታውቋል። አደጋውን ተከትሎ በአካባቢው የደረሰው የሕይወት አድን ቡድን የሶስት ሰዎች ሕይወት ማለፉን አረጋግጧል። በአደጋው ብርቱ ጉዳት የደረሰባቸውን ሌሎች አራት ሰዎች በሄሊኮፕተር ወደ ሕክምና ጣቢያ መውሰዳቸውም ተገልጿል። ጀልባዋ ወደ እንግሊዝ ጉዞ ከመጀመሪያ አስቀድሞ 50 ያህል ሰዎች አሳፍራ እንደነበር የአሶሺየትድ ፕሬስ ዘገባ ያመለክታል። ጀልባዋ በዚህ መጥፎ የአየር ወቅት እንዴት ጉዞ እንደጀመረች ተጨማሪ ምርመራ እንደሚደረግ የሀገሪቱ አቃቢያን ሕግ ተናግረዋል። መነሻቸውን ከሰሜናዊ ፈረንሳይ ያደረጉና ወደ እንግሊዝ ለመሻገር ሙከራ የሚያደርጉ ስደተኞች ቁጥር በእጅጉ ማሻቀቡን ዘገባው አመልክቷል። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። የኢትዮጵያ ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ከጅቡቲው ፕሬዚዳንት ኢስማኤል ኦማር ጌሌህ ጋር ተነጋገሩም። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱበትን ስምምነት በቅርብ እየተከታተሉ እንደሚገኙ ጽሕፈት ቤታቸው አስታወቀ። ቻዳውያን ዛሬ የፓርላማ ተወካዮቻቸውን ሲመርጡ ዋሉ። ለ181 ሰዎች ህልፈት ምክንያት የሆነው የደቡብ ኮሪያው የአውሮፕላን አደጋ በወፎች መንጋ ሳይከሰት እንዳልቀረ ባለሙያዎች አመለከቱ። መነሻዋን ከሰሜን ፈረንሳይ ያደረገችና ስደተኞችን ጭና ወደ እንግሊዝ ልትሻገር የሞከረች ጀልባ በደረሰባት አደጋ በትንሹ ሶስት ሰዎች ሞቱ። ዜናው በዚሁ አበቃ። ጤና ይስጥልኝ።